ሩበን አሞሪም ክለቡን እንዲለቅ ሙሉ ትዕዛዝ አላስተላለፉም። ሆኖም ተጫዋቹ የቤንጃሚን ሼሽኮ መምጣትን ተከትሎ ከዚህ በኋላ የቡድኑ ቀዳሚ ተመራጭ አጥቂ እንደማይሆን ጠንቅቆ ያውቋል። ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዤ መጥቻለሁ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሩበን አሞሪም ራስመስ ሆይሉንድ ማንቸስተር ዩናይትድን እንዲለቅ ሙሉ ትዕዛዝ እንዳላስተላለፉ ተነግሯል። ሆኖም ተጫዋቹ የቤንጃሚን ሼሽኮ መምጣትን ተከትሎ ከዚህ በኋላ የቡድኑ ቀዳሚ ተመራጭ አጥቂ እንደማይሆን ጠንቅቆ ያውቃል ሲሉ ታማኝ የሚባሉ ምንጮች እየገለጹ ይገኛሉ። ናፖሊ በራስመስ ሆይሉንድ ዙሪያ ከማንቸስተር ዩናይትድ ጋር ግንኙነት አድርጓል። የሆይሉንድ ወኪልም ለዝውውር ፍላጎት እንዳለው በግልጽ የተናገረ ሲሆን በተጨማሪም ራስመስ ሆይሉንድ በክለቡ ውስጥ ለመቆየት ዋስትና እንዲኖረው ይፈልጋል ተብሏል። ስለሆነም ዝውውሩ ግዴታ የመግዛት አማራጭ ያካተተበት ሊሆን ይችላል። ድርድሮችም ተጠናክረው እንደቀጠሉ ነው የተገለጸ የሚገኘው። ናፖሊ ራስመስ ሆይሉንድን የመግዛት አማራጭ ባለው የውሰቱን ለማስፈረም ከፍተኛ ጥረት በማድረግ ላይ መሆኑ የተገለጸ ሲሆን በተጨማሪም ናፖሊዎች የቻምፒዮንስ ሊግ ተሳታፊ መሆናቸውን ተከትሎ ዝውውሩ እውን ይሆናል ብለው እንደሚያምኑም ተመላክተዋል። ማንቸስተር ዩናይትድ technically ወደ ገበያው ተመልሷል ተብሏል። ይህ ማለት ግሌዘሮች አሁን ክለቡን መሸጥ ይችላሉ ማለት ነው። የነሐሴ 7ቱ drag along የተሰኘው አንቀጽ ጊዜው አልፏል። ስለሆነም ግሌዘሮች ከዚህ በኋላ ክለቡን መሸጥ ከፈለጉ ራትክሊፍ ማስቆም እንደማይችሉ ነው እየተገለጸ የሚገኘው። ከዚህ በፊት እንግዲህ የግሌዘር ቤተሰቦች ማንቸስተር ዩናይትድን ለሽያጭ ማቅረባቸው የሚታወቅ ጉዳይ ነው። ያንንም አስመልክቶ እንግዲህ ኳታራዊ ቢሊዮነር ሼክ ጃሲም ማንቸስተር ዩናይትድን የግላቸው ለማድረግ በርካታ ስራን ሰርተው ነበር። በመጨረሻም ግን እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ የማንቸስተር ዩናይትድ 25% ባለ ድርሻ መሆን ችለዋል እና ማንቸስተር ዩናይትድ አሁንም ቢሆን ለገበያ እንደቀረበ ነው እየተገለጸ የሚገኘው። ስቴቨን ቶፒ የማንቸስተር ዩናይትድ አካዳሚ ዳይሬክተር ሆኖም ተሹመዋል። ከተሾሙ በኋላም እንዲህ ሲሉ ተናግረዋል። ይህንን እድል በማግኘቴ ትልቅ ኩራት ይሰማኛል። ጥሩ ሰዓት ላይ ተገኝቻለሁና ዩናይትድ አዲስ ለውጥ እያመጣ ባለበት ሰዓት ላይ መምጣቴ ጥሩ ነገር ነው ሲሉ ተናግረዋል። በዚህ ጥሩ ባህል ባለው የአካዳሚ ቡድን ውስጥ የድርሻዬን ሚና እስካመጣ በጣም ጓጉቻለሁ። እርግጥ ነው ለዚህ ቡድን የአካዳሚ ሚና ትልቅ ነው እና የኛ ስራ የሚሆነው ከአካዳሚው የሚወጡ ተጫዋቾች ዋናውን ቡድን በተቻለው መጠን እንዲረዱ ማድረግ ነው ሲሉ ነው የተናገሩት። ቤን ጃኮብ እንግዲህ ለዩናይትድ ስታንድ እንዲህ ሲል ነው የተናገረው። ከዩናይትድ ውስጣዊ ምንጮች እንደተረዳሁት ከሆነ በቡድኑ የአዲስ ግብ ጠባቂ ዝውውር የማይጠበቅ ነው። ነገር ግን ዩናይትድ ግብ ጠባቂ ለማስፈረም ካሰቡ ሴኔ ላመንስ ዋነኛ ምርጫቸው ነው ሲሉ ተናግረዋል። ታዲያ ማንቸስተር ዩናይትዶች እንግዲህ የግብ ጠባቂ ለማስፈረም ሙከራ ካደረጉ ሴኔ ላመንስ ወደ ዩናይትድ የመምጣት እድሉ እጅግ ሰፊ ነው ሲል ነው የገለጸው። ማንቸስተር ዩናይትዱ ተጫዋች አይደን ሄቨን ስለ ማቲዩስ ኩኛ እንዲህ ሲል ተናግሯል። ታዳጊው የማንቸስተር ዩናይትድ ተከላካይ ስፍራ ተጫዋች አይደን ሄቨን ማቲያስ ኩኛን አሞካሽቶታል። እርሱ ትልቅ ተጫዋች እንደሆነ ሁላችንም እናውቃለን፣ ምክንያቱም ከዚህ ቀደም እርሱ በተቃራኒ ሆነን ገጥመነው ነበር። በተጨማሪ ባለፉት ሳምንታት እርሱ ከቡድናችን ጋር ልምምድ በሚሰራበት ወቅት ምን ያህል ጥራት ያለው ተጫዋች እንደሆነ በሚገባ አሳይቶናል። ቡድናችንን በእጅጉ እንደሚረዳ እርግጠኛ ነኝ። ከወዲሁ በመልበሻ ክፍል ውስጥ ተጽዕኖ ፈጣሪ ከሆኑ ተጫዋቾች ውስጥ አንደኛው ሆኗል ሲል ነው እንግሊዛዊ ተጫዋች አይደን ሄቨን እየተናገረው። ካርሎስ ካስሜሮ ደግሞ ድንቅ ተጫዋች ከሚገርም ስብዕና ጋር፣ በእውነቱ ከእንደዚህ ያለ ሰው ጋር መልበሻ ክፍሉ መጋራት አስደሳች ነው ሲል ነው ብራዚላዊን ተጫዋች ማቲያስ ኩኛን ያሞካሸው። ሩበን አሞሪም የአርሰናልን ታክቲክ ሊጠቀም እንደሚችል እየተገለጸ ይገኛል። የማንቸስተር ዩናይትድ አሰልጣኝ ባሳለፍነው ሳምንት አርሰናል ማንቸስተር ዩናይትድ ላይ ያስቆጠሩትን መንገድ እንዳደነቁትና የማንቸስተር ዩናይትድ ተከላካዮች በቀጣይ እንዲተገብሩት ትዕዛዝ አስተላልፏል ተብሏል። ዊሊያም ሳሊባ ግብ ጠባቂያችን አልታይ ባይንደር ላይ ያደረገውን ተግባር ትክክለኛ እንደሆነ እና ይህ ተግባር በማንቸስተር ዩናይትድ ተከላካዮች በፉልሃሙ ጨዋታ እንዲተገበር እንደሚፈልግ አሞሪም አሳስቧል። በዚህም በጨዋታው ድንቅ እንቅስቃሴ ያስመለከተው ማቲያስ ዴሊክት ይህንን ስራ በቀጣዩ ጨዋታ እንዲተገብረው ተነግሮታል። የተቆጠረብንን ግብ መመልከት እንችላለን። የማይከለከልና የሚፈቀድ ስራን የሰሩት፣ በቀጣይ ጨዋታዎች ተመሳሳይ ነገር ማድረግ አለብን ሲሉ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ተናግረዋል። የጣሊያኑ ክለብ ኢንተር ሚላን ጄደን ሳንቾን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር ለማድረግ ፍላጎት እንዳለው እየተነገረ ይገኛል። የ25 ዓመቱ ተጫዋች እንግዲህ ወደ ሮማ የሚያደርገው ዝውውር እንግዲህ በግላዊ ጥቅማ ጥቅም ዙሪያ ከስምምነት መድረስ እንዳልተቻለ ይታወቃል። እንግዲህ ከፍተኛ ደሞዝ እየጠየቀ ይገኛል ሁሉንም ክለቦች እና በዚህም ምክንያት ተጫዋቹ እንግዲህ ከበርካታ ክለቦች ጋር ከስምምነት መድረስ አልቻለም ነበር። ታዲያ አሁን የጣሊያኑ ክለብ ሮማ ተጫዋቹን የግላቸው ለማድረግ እንደሚሰሩ ነው እየተገለጸ የሚገኘው። የስፔኑ የዜና አውታር ፊቼስ እንደዘገበው ከሆነ ማንቸስተር ዩናይትዶች ለሲቪያው የመሃል ስፍራ ተጫዋች ሉዊስ አጎሜ የመጀመሪያ ጥያቄያቸውን ለማቅረብ ዝግጁ እንደሆኑ እየተገለጸ ይገኛል። ማንቸስተር ዩናይትድ ስሙ በተለይም ደግሞ ከሉዊስ አጎሜ ጋር በተደጋጋሚ ሲያያዝ ሰምተናል። ታዲያ አሁን ዩናይትዶች ይፋዊ የዝውውር ጥያቄ ለተጫዋቹ ለማቅረብ በዝግጅት ላይ እንደሆኑ ታማኝ የሚባሉ የዜና አውታሮች እየጠቆሙት ይገኛሉ። የቼልሲ አስተዳደሮች ገርናቾ ትዕግስት እንዲኖረው ጠይቀዋል። በሚቀጥሉ ቀናት ውስጥ በክለቦቹ መካከል የሚደረጉ ድርድሮች የበለጡ ንቁ ይሆናሉ ተብሎ ይጠበቃል። እንግዲህ ቼልሲዎች አሁን የ PSR ስጋት የለባቸውምና ተጫዋቹን ለማስፈረም በንቃት ይንቀሳቀሳሉ ተብሎም ይጠበቃል። ዩናይትዶች ተጫዋቹ ላይ እንግዲህ 50 ሚሊዮን ፓውንድ እንደለጠፉበት የሚታወቅ ጉዳይ ነው። ታዲያ ቼልሲዎችም ይህንን ተጫዋች የግላቸው ለማድረግ ብርቱ ስራዎችን በሚመጡት ቀናቶች ይሰራሉ ተብሎም ይጠበቃል። በዛሬው ዕለት የወጡ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እንግዲህ ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።